አርእስተ ዜና። በደቡብ ክልል በአደጋው 157 በላይ ሰዎች ሕይወት አለፈ። ከክልሎች መሸኛ ደብዳቤ ለሚያመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ ከመስከረም 30 ቀን በኋላ ይሰጣል ተባለ። ሐማስና ፈታህ ለ17 ዓመታት የዘለቀውን ልዩነታቸውን በእርቅ መፍታታቸው ተሰማ። የአሜሪካ ምስጢራዊ ደህንነት ኃላፊ ስልጣን እንዲለቁ ተጠየቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ ትናንት ረፋድ አካባቢ የተከሰተው የመሬት ናዳ እስካሁን ባለው መረጃ ከ157 በላይ ሰዎችን ሕይወት ቀጥፏል። የጎፋ ዞን አስተዳዳሪ አቶ ዳግማዊ አየለ እንደገለጹት በአንድ የቤተሰብ አባላት ላይ ጉዳት መድረሱን ተከትሎ እነሱን ለማትረፍና ተጨማሪ ጉዳት እንዳይደርስ ለነፍስ አድን ስራ ወደ ስፍራው ባቀኑ ሰዎች ላይ ተጨማሪ አደጋ በመድረሱ የሟቾች ቁጥር ሊያሻቅብ ችሏል። በአደጋው ለነፍስ አድን ስራ ቀድሞ በስፍራው የተገኙ የቀበሌውን አስተዳዳሪ ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ ሆነዋል። እስካሁን አምስት ሰዎች ከናዳ ውስጥ በህይወት መውጣት መቻላቸውንና በሕክምና ተቋማት የጤና ክትትል እየተደረገላቸው እንደሚገኝም የዞኑ አስተዳዳሪ ጠቁመዋል። በሚቀጥሉት ቀናት በመኸር አምራች አካባቢዎች ለግብርና ስራ ምቹ የአየር ሁኔታ ይኖራል ሲል የኢትዮጵያ ሜቴሮሎጂ ኢንስቲትዩት አመላከተ። ኢንስቲትዩቱ በመግለጫው እንዳሳወቀው የቀጣዮቹ ቀናት የአየር ሁኔታ ለግብርና እንቅስቃሴ ጉልህ ሚናን ይጫወታል። የአየር ሁኔታውን አስቀድሞ ተዘርተው በተለያዩ የእድገት ደረጃ ላይ ለሚገኙ የመኸር ሰብሎች እድገትም ወሳኝ ነው ብሏል። የመኸር እርሻን ዘግይተው ለሚጀምሩ አካባቢዎች የአፈር እርጥበትን በመጨመር ሰብሎችን በወቅቱ በመዝራት ምቹ ሁኔታ የሚፈጥር መሆኑን ነው ኢንስቲትዩቱ በመግለጫ ያስታወቀው። የአየር ሁኔታው ለቋሚ ተክሎች የውሃ ፍላጎትን ለማሟላት፣ ለመጠጥና ለግጦሽ አቅርቦት መሻሻል የጎላ ሚና እንዳለውም ገልጿል። በሌላ በኩል በአንዳንድ አካባቢዎች ላይ ከሚጠበቀው ከባድ ዝናብ ጋር ተያይዞ ቅጽበታዊ ጎርፍና የመሬት መንሸራተት አደጋ ሊያጋጥም እንደሚችል አስጠንቅቋል። በተከታታይ ዝናብ እያገኙ ባሉ አካባቢዎች የሚኖሩ አርሶ አደሮችና ሌሎች የህብረተሰብ ክፍሎች በሰብሎች፣ በእንስሳትና በንብረት ላይ ጉዳት እንዳይደርስ ጥንቃቄ እንዲያደርጉ አሳስቧል። ኢትዮጵያ ከሻይና ቅመማ ቅመም በዓመት 20 ሚሊዮን ዶላር ብቻ ገቢ እያገኘች ነው ተባለ። ኢትዮጵያ በቡና ግብይት በዓመት ከፍተኛ የውጭ ምንዛሬ የምታገኝ ቢሆንም ከሻይና ቅመማ ቅመም ዘርፍ ማግኘት ያለባትን ያህል እያገኘች አይደለም ተብሏል። የኢትዮጵያ ቡናና ሻይ ባለስልጣን ኢትዮጵያ እስካሁን የነበራት የሻይ ማሳ ሽፋን ከ5,000 ሄክታር ያልበለጠ እንደነበር ገልጿል። በመሆኑም በ2016 በጀት ዓመት የኦሮሚያ ክልል 30,000 ሄክታር ማሳ በሻይ ተክል እንዲሸፈን ማድረጉን ነው የገለጸው። በቡናው ዘርፍ የታየው ተሞክሮ በቅመማ ቅመም ዘርፉም ለመድገምና በርከት ያለ መጠን ወደ ዓለም ገበያ ለማስገባት የግብይትና ጥራት ቁጥጥር የአሰራር ስርዓት ተዘጋጅቶ እየሰራ መሆኑንም ተሰምቷል። በመሆኑም በሚቀጥሉ 3 ዓመታት በሻይና ቅመማ ቅመም ዘርፉ ጥሩ ውጤት ይመጣል ተብሎ እንደሚጠበቅ ተሰምቷል። ከክልሎች መሸኛ ደብዳቤ ለሚያመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ ከመስከረም 30 ቀን በኋላ ይሰጣል ተባለ። ከክልሎች መሸኛ ደብዳቤ ይዘው የሚመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ አገልግሎትን ከመስከረም 30 ቀን 2017 በኋላ ማግኘት እንደሚጀምሩ ተገልጿል። የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከክልሎች መሸኛ ደብዳቤ ይዘው የሚመጡ ዜጎች የማስረጃቸው ትክክለኛነት በጥብቅ ተጣርቶ መታወቂያ የሚሰጣቸው ይሆናልም ብሏል። አገልግሎቱ ከተቋረጠ አንድ ዓመት ያለፈው ሲሆን ከ47,000 በላይ ዜጎች የመታወቂያ አገልግሎት ለማግኘት ተመዝግበው በመጠባበቅ ላይ እንደሚገኙ ተገልጿል። ከነዚህ ውስጥም 40% ከአማራ ክልል፣ 35% ከኦሮሚያ እንዲሁም 25% ደግሞ ከሌሎች ክልሎች መሸኛ ደብዳቤ በማምጣት የተመዘገቡ ናቸው ተብሏል። አሁን ላይ እንደ የትምህርት እድል፣ የስራ ዝውውርና የጤና ችግር ያሉ በቂ ምክንያቶች ላላቸው ዜጎች ግን የአዲስ አበባ ነዋሪነት መታወቂያ እየተሰጠ ነው ሲሉ የተቋሙ ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ኤጀንሲው በዚህ ዓመት በአጠቃላይ ለ2.5 ሚሊዮን ዜጎችም የተለያዩ አገልግሎቶች መስጠቱንም ነው የገለጸው። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተመድ ምክትል ዋና ጸሐፊ ጋር ተወያዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር ተወያይተዋል። ውይይቱ የኢትዮጵያ የልማት እንቅስቃሴና የአፍሪካ ቀንድ ቀጠናዊ ጉዳዮች ዙሪያ ያተኮረ መሆኑም ተመላክቷል። በተጨማሪም የመጪውን የተባበሩት መንግስታት ድርጅት ጉባኤ አስመልክቶ መምከራቸው ተገልጿል። አምባሳደር ታዬ አጽቀሥላሴ ምክትል ዋና ጸሐፊ የተመድ የልማት ስርዓት ውስጥ እያበረከቱት ስለሚገኘው የአመራርነት ሚና ምስጋና ማቅረባቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል።
ሐማስና ፈታህ ለ17 ዓመት የዘለቀውን ልዩነታቸውን በእርቅ መፍታታቸው ተነገረ። የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነቱ በኋላ የሚያስተዳድረው ጊዜያዊ የሽግግር መንግስትን ለማቋቋም ተስማምተዋል ተብሏል። ሐማስና ፈታህ የ17 ዓመት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት ተስማምተዋል። የሁለቱ ተቀናቃኞችን ጨምሮ የ14 የፍልስጤም የፖለቲካ ኃይሎች ተወካዮች በቤጂንግ ሲያደርጉት የቆዩት የእርቅ ንግግርና ድርድር መጠናቀቁን ሲጂቲኤን ዘግቧል። የቻይና የውጭ ጉዳይ ሚኒስትር ዋንግ ይ በተገኙበትም ልዩነታቸውን በማጥበብ ለፍልስጤም አንድነት በጋራ ለመስራት በመስማማት የቤጂንግ ስምምነት ፈርመዋል ተብሏል። ሐማስና ፈታህ ባለፈው ሚያዝያ ወር በቻይና ንግግር ማድረግ መጀመራቸው የሚታወስ ሲሆን የፈታህ መሪው ማህሙድ አባስ በቅርቡ በጋዛ ለቀጠለው ጦርነት ሐማስን ተጠያቂ ማድረጋቸው ንግግሩን ያውካል ቢባልም በዛሬው ዕለትም ከስምምነት ደርሰዋል። ለ3 ቀናት ከተካሄደው ንግግር በኋላ የቤጂንግ ስምምነት መፈረሙን ያደነቁት የቻይና የውጭ ጉዳይ ሚኒስትር ዋንግ ይ የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነት በኋላ የሚያስተዳድር ጊዜያዊ ሽግግር መንግስት ለማቋቋም ከስምምነት መድረሳቸውን ተናግረዋል። የፍልስጤም ፕሬዝዳንት መሐመዱ አባስ በጋዛ ለቀጠለው ጦርነት ሐማስን መውቀሳቸውም ተሰምቷል። ለእስራኤል ነጻ ሀገር እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረሙ የማህሙዱ አባስ ፈታህ ጋር ግንኙነቱ የሻከረ ነው። በተለይ ፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎ ዌስት ባንክን ከሚያስተዳድረው ፈታህ ከተቆጣጠረው የፍልስጤም አስተዳደር ጋር ልዩነቱ መስፋቱ ይታወሳል። ሁለቱ ቡድኖች ተከታታይ ድርድር አድርገው የአንድነት መንግስት ለመመስረት መስማማታቸውም አይዘነጋም። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት ለእስራኤል ሉዓላዊ ሀገርነት እውቅና ያልሰጠበት በመሆኑ እስራኤልና አሜሪካ የአንድነት መንግስቱን እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀቦችን ጥለው ነበር። ይህም የሐማስና ፈታህ የአንድነት መንግስት በአጭር ጊዜ እንዲፈርስና ግጭት እንዲቀሰቀስ ምክንያት መሆኑ ይታወሳል። እስራኤልና ምዕራባውያን አጋሮቿ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፈታህ ደግሞ ዓለም አቀፍ እውቅናን በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ ከፍለውት ነበር። በቻይና አደራዳሪነት የተደረሰው ስምምነት ተፈጻሚ መሆን ከቻለ ግን ሁሉም ኃይሎች ለአንድ ዓላማ በጋራ በመታገል የፍልስጤምን ነጻነት በአጭር ጊዜ ማረጋገጥ እንደሚቻል ይገመታል። የአሜሪካ የሚስጥራዊ ደህንነት ኃላፊ ስልጣን እንዲለቁ ተጠየቀ። የዲሞክራትና ሪፐብሊካን የተወካዮች ምክር ቤት አባላት የአሜሪካ ሚስጥራዊ ደህንነት ኃላፊ ስልጣናቸውን በፈቃዳቸው እንዲለቁ ጥሪ አቅርበዋል። የአሜሪካ የሚስጥራዊ ደህንነት ወይም Secret Service ኃላፊ ናቸው ስልጣናቸው እንዲለቁ የተጠየቀው። ዲሞክራትና ሪፐብሊካን የተወካዮች ምክር ቤት አባላት የአሜሪካ ሚስጥራዊ ደህንነት ኃላፊ ኪምበርሊ ቻትል ስልጣናቸውን በፈቃዳቸው እንዲለቁ ጥሪ አቅርበዋል። ዶናልድ ትራምፕ የግድያ ሙከራ ተፈጸመባቸው። አባላቱ ኃላፊዋ ከስልጣናቸው እንዲለቁ የጠየቁት የሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ ላይ ግድያ ሙከራ እንዲፈጸም ምክንያት ለሆነው የጸጥታ ክፍተት ተጠያቂ በማድረግ ነው። ነገር ግን ኃላፊዋ ጥሪው ውድቅ ከማድረጋቸው ባሻገር ተጨማሪ ማብራሪያም ለመስጠት ፈቃደኛ አልሆኑም። በብዙ ጉዳዮች የተለያየ አቋም በማንጸባረቅ የሚታወቁት የተወካዮች ምክር ቤት ተቆጣጣሪ ኮሚቴ የሪፐብሊካን ሊቀመንበር ጄምስ ኮመር እና የዲሞክራቱ ከፍተኛ ፖለቲከኛ ጄሚ ራስኪን ቻትል ከስልጣን ይነሱ የሚል ተመሳሳይ ድምጽ አሰምተዋል። ይህ ኮሚቴ የሚታወቀው የተለያየ አቋም በመያዝ ነው። ዛሬ ግን ወደ አንድ መጥተናል ሲሉ ኮመር ለቻትል ነግረዋቸዋል። በአንቺ አመራርነት እምነት የለንም። ራስኪን በበኩላቸው ቻትል በሀገራችን ታሪክ የኮንግረሱን እምነት አጥታለች፣ ስለሆነም በፍጥነት ከዚህ በላይ መሄድ አለብን ሲሉ ተናግረዋል። ቻትል 4 1/2 ሰዓት በፈጀው የኮንግረስ ቆይታቸው በፈረንጆቹ ሐምሌ 13 የተፈጸመውን የግድያ ሙከራ በ1981 በቀድሞ ፕሬዚዳንት ሮናልድ ሪገን ላይ ከተፈጸመው የግድያ ጋር በማወዳደር በ10 ዓመታት ውስጥ ጉልህ የሚባል የጸጥታ ክፍተት ነው ሲሉ ገልጸውታል። ነገር ግን ከኃላፊነት እንዲነሱ የቀረበላቸውን ጥያቄ አልተቀበሉትም። በዚህ ሰዓት ሚስጥራዊ ደህንነት አገልግሎቱን ለመምራት የተሻልኩ ሰው ነኝ ብዬ አስባለሁ ሲሉም አክለዋል። ቻትል ትራምፕ በፔንስልቬኒያ የምርጫ ቅስቀሳ እያደረጉ በነበረበት ወቅት ስለተደረገባቸው የግድያ ሙከራ ጋር በተያያዘ በተወካዮች ፊት ቀርበው ሲያስረዱ የትናንትናው የመጀመሪያቸው ነው። ትራምፕ በጆሯቸው ላይ የመቁሰል አደጋ ሲያጋጥማቸው ከድጋፍ ሰልፉ ተሳታፊዎች ደግሞ አንድ መገደሉና ሌላ አንድ ሰው መቁሰሉ ይታወሳል። ግድያውን በማድረስ የተጠረጠረው የ20 ዓመቱ ቶማስ ክሩክስ በጸጥታ አካላት ተገድሏል። ተኩስ የከፈተው ወጣት ዓላማ ምን እንደሆነ እስካሁን አልታወቀም። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።